እንዲሁ እሺ፣ እንዲሁ ምን እንደሆንኩኝ እንዲሁ አረገርግ እንዲሁ ስምት እኮ አረግሽኝ።
ግራ እኮ ነው የሚገባ ሁሌ።
ኧረ እኔ እንዲሁ አንቺን ታስደስተሽ እንኳን ግራ ለምን ቀኝ አይገባኝም እንዴ? ሆይ
ግን ጥለኛ አትሄድም።
እኔ አንቺን ኧረ ወይኔ ወይ የትም ጥዬሽ አልሄድም። ደግሞ እኮ ያለሽኝ አንቺ ነሽ። ደግሞ ታውቂያለሽ፣ ይሄንን ስራዬን ሳትንቂ እኮ ነው የወደድሽኝ፣ አሳልፈሽ የሰጠሽኝ እንትንሽ።
በላ አታሳፍረኝ። በቃ ወንድሜ ሳይመጣ ሂድ ሂድ። በቃ ወንድሜ።
ኧረ እኔ እሄዳለሁ። ወይኔ ጉዴ! እንዲሁ የአንቺ ነገር እኮ ነው እንዲህ ያደረገኝ።
ቻው በቃ።
ወይኔ እመዋ በቃ ቻው ቻው።
ቡና ይፈላጠራል።
እሺ።
እንዴት አመሸሽ? አትነሽ እባክሽ። መች ተነስተሽ የምታውቂው ነው?
የት ላይ ነው የመጣኸው?
እዚሁ ከጓደኞቼ ጋር ምናምን ነበርኩ።
ቆየህ እኮ በጣም።
አይደል? አመሸ። እኔ የምልሽ ይህ ዘበኛ ግን ምንድን ነው የሚያደርገው? እኔ ምንም ነገር ስራው ሳይጥመኝ ይኸው እዚህ ደረሰ።
እንዴት?
ምን እንዴት አለው? በቃ ምንም ምን ያደርግልናል?
ማነው በር ከፍቶልክ የገባኸው?
ምን እኔ ራሴ አልከፍተውም እንዴ? በቃ እንደ ማንኛውም ቤት ገመድ ታስገቢለታለሽ። በገመድ ስበሽ መክፈት ወይም ደግሞ ታንኳኳያለሽ። ቤት ውስጥ ያለው ሰው አንቺ ካለሽ ወይ እኔ ካለ እንከፋፈታለን።
እኔ ተነስቼ ልከፍትልህ ነው?
ምን ያደርጋል? ቁልፍ እንይዛለን። በቃ ሌላ ደግሞ ቁልፍ መያዝ እንችላለን። ስለዚህ እኔም ስመጣ በራሴ ከፍቼ እገባለሁ፣ አንቺም ሌላውም ሰው እንደዛ ማድረግ።
እና እናባረው ነው የምትለኝ?
አዎ።
እንዴ የት ልሂድ?
የትስ ብሄድ እኛ ምን አገባን? ገንዘብ እያወጣን አይደል የምንከፍለው?
እና ታዲያ የምንከፍለው ብር እኮ በጣም ትንሽ ነው።
ትንሽስ ቢሆን ያንን ብር ለእኔና ለአንቺ የምንጠቀመው ስንት ነገር አለ።
እና ምን ችግር አለ?
አንቺ ለምናምን ለምናምን እያልሽ የምትወስጂውን ብር እንኳን አልኩሽ እኮ የሚሰራው ነገር አለ።
ያቺ ብር እኛ ጋር መታ ምን ትሰራልናለች?
ግን ይሄ ዘበኛ ቤተሰቦች አንደኛ ድሃ ነን። ለድሃ ዘበኛ ምንም አያደርግለትም። ቤተሰቦቻችን ምን ሲፈልጉ ዘበኛ እንዳስገቡ አላውቅም። ዘበኛ አስገብተውብናል።
አንተ
እኛ ግን ያለ ምክንያት እየከፈልነው ነው እየኖርን ያለነው። ስለዚህ ከዛሬ ጀምሮ እኔ አንድ የወሰንኩት ነገር ይሄ ዘበኛ ምንም አያደርግልንም ይባላል።
የት ሊሄድልህ ነው?
የትም ይሂድ። አንቺ ለምንድን ነው ለዘበኛው እንደዚህ የምትቆረቆረው?
አይደለም አይደለም፣ በዚህ ሰዓት ምንም ስራ የለም እኮ አይደለ እንዴ? ሌላ ቦታ እንዴ ሰው እኮ ነኝ።
ለአንድ ለተራ ዘበኛ ምን አገባሽ አንቺ? ሰው ብትሆኝስ እኔ ሰው አይደለሁም እንዴ?
እና ሰው ስለሆንክ ስለ ሰው አትጨነቅም?
እጨነቃለሁ። ብጨነቅስ?
እና በቃ ታዲያ
አረ ምንም እንዲህ አይነት ነገር የለም። እኔ ምንም አያስፈልገንም። እንትን አትበይ፣ አጉል ለዘበኛ አትቆርቆሪ።
የትም አይሄድም።
እና እናያለን፣ እሱን
እናያለና ታዲያ እናያለን።
እናያለን። ማን እንደሚያስተዳድረኝ ቤት እናያለን።
ውይ ነው እንዴ?
አንቺ ለምንድን ነው አስቸኩለሽ የጠራሽኝ?
ተናድጃለሁ። በእናትህ
ኧረ አትናደጂ፣ እንዲሁ እኔ አስደስትሻለሁ። ኧረ
ቁጭ በል በእናትህ አርፈህ የምነግርህ ነገር አለ።
ኧረ እንዲሁ አሁን እንሂዳ ወዲያዝን።
ምነግርህ ነገር አለ።
ምን ነው የምወ?
ወንድሜ ሊያባርርክ ነው።
እኔ የት ልግባ? ደግሞም ታውቂያለሽ አንቺን ወዴት ጥዬ ነው ልሄድ የምችል?
እኮ እኔም እኮ ለዛ ነው የነገርኩህ። ዘበኛ ምን ያደርግልናል ምንም አይሰራም ብሎ ሊያባርርክ ነው።
እኮች እኔ እኮ ከዚህ ከወጣሁ አንቺንም አጣሻለሁ፣ የእንጀራ ገመዴም ተበጠሰ።
እኮ እኔን እንዳታጣኝ እኮ ነው።
ኧረ አንቺንማ እንዲሁ ኧረ እንዲሁ እውነቴን እኔ አላጣሽም።
ስለዚህ በቃ ይዘኝ ጥፋ።
ኧረ ዘሩ ቀን
ምን ነው?
ምን ላብላሽ? መሄዱ እኮ ችግር የለውም እንሄዳለን።
ሰርተን እንበላለን፣ ምን ችግር አለው?
ኧረ ነገ ለመስራት እኮ ዛሬ መብላት ያስፈልገናል።
ዋናው እና
ኧረ መዋቴ እንዲሁ ባይሆን እለምነዋለሁ።
ይሄን ያህል ለምትወደኝ ማለት ነው?
እኔ እኮ ኧረ መዋት እቆጭኝ። እኔ እለምነዋለሁ፣ በቃ እለምነዋለሁ።
እሺ አይልም። ያለን አማራጭ እኔ እናንተ ተያይዘን መጥፋት ብቻ ነው።
ኧረ ኧረ ተይ።
የምትወደኝ ቢሆን ኖሮ አይከብድህም ነበር። እሺ
ኧረ መዋኔ እኮ እወድሻለሁ። እንዴ ላሳይሽ እንዴ እንዴ
ተወኝ በእናትህ በቃ።
እንዲሁ ሲመጣ በቃ እንዲሁ ኧረ እነግረዋለሁ። እንዲሁ እኔ እኮ ከልጅነታችሁ ጀምሮ አብረን ነን እዚሁ እቃ እቃ መጫወት ነው የቀረን። እዚሁ አሳድጊያችሁ።
በቃ ያለን አማራጭ ሁለታችን ተያይዘን መጥፋት ብቻ ነው።
ለምንድን ነው የፈለግሽኝማ? ምን ሆነሽ ነው? ምን ሆነሽ ነው የምታለቅሽ? ኧረ እንዲሁ አንቺ የሆንሽው ነገር አለ? ረፊያ አንቺ ደግሞ ችግር አለብሽ እንዲሁ። እሺ ምን ሆነሽ ነው? እስኪ ንገሪኝ።
አርግዣለሁ።
ምን? ከማ?
ምን ማለት ነው?
እንዴ እኮ ከማን ያረግሽ?
ከአንተ ውጭ ሌላ ከማን ጋር ሊሆን ይችላል?
እሱማ ከማን ጋር ይሆናል?
እና ምንድን ነው የምትለው?
እንዴት አንድ ቀን ብቻ እኮ ነው የገባን። እንዴት ሊረገዝ ይችላል?
ምን ማለት ነው?
አይ እሱማ ምንም ማለት አይደለም። እንዴ
እኔ እኮ እዚህ ጋር የሚያስለቅሰኝ አንተ ትክደኛለህ ብዬ አይደለም።
እኔ የማይከዳውሽ
እና ከዚህ በላይ
ኧረ እኔ አልከዳሁሽም። ዝም በይ በቃ። እንዴ
ወንድሜ እኮ ከሰማ ይገለኛል።
በቃ ዝም በይና እናውራ። ዝም በይና እሺ።
ምንድን ነው የምናወራው? እሺ
እሺ በቃ አታልቅሺ፣ አታልቅሺ።
እና ልሳቅ።
ታዲያ በዚህ ላይ ደግሞ ሌላ ኑሮ፣ ሌላ ልጅ።
ወንድሜ ከሰማ ግን አንተንም ነው የሚገልህ።
ኧረ እንዲሁ
እሺ ምንድን ነው ማድረግ ያለብን?
እሺ ምን እናድርግ? ይዤሽ እንዳልሰደድ ሌላ ኑሮ ተጨምሮብናል። እንዴት ይሻለናል? ኧረ እንዲሁ
እና ምንም የምታደርግልኝ ነገር የለም?
እሺ ምን እንኳን እሺ ምን ላግዝሽ? እሺ ንገሪኝ። እሺ
ማርታ፣ ማርታ፣ ምን ሆነሽ ነው የተቀረቀርሽው? አሞሻል?
አላመመኝም።
እያለቀሽ ነው እንዴ? እስቲ ቀና ብለሽ እንዴ! ምን ሆነሻል? ምንድን ነው የሆንሽው? ምን ሆነሽ ነው እያለቀሽ ያለሽው? ምን ሆነሽ ነው እያለቀሽ ያለሽው? እ
የማትፈልገው ነገር ተፈጥሯል።
ምንድን ነው እኔ የማልፈልገው? ምንድን ነው እኔ የማልፈልገው?
አርግዣለሁ።
ምን ብያለሁ? ምን ብያለሁ ነው ያልሽኝ?
አርግዣለሁ።
ቀና ብለሽ አዋሪኝ። ትቅለሰልሳለች እንዴ? አርግዣለሁ። እየተናገርሽ ያለሽው ነገር ይገባሻል? አርግዣለሁ ነው ያልሽው? ምን ማለት ነው? ምን ማለት ነው? ምን ማለት ነው? አርግዣለሁ ማለት ምን ማለት ነው? ከማን ያረገዝሽው? እሺ ለዚህም ተደራርሰናል እንዴ? ለካ ከማን ያረገዝሽው? ወይኔ ባል፣ ወይኔ ወይኔ፣ ከማን ያረገዝሽው?
ከዘበኛው አለች። በቃ
ከየቱ ቀኝ ዘበኛ? አንቺ ምን አይነት ውሻ ነሽ? ምን አይነት ውሻ ልክስክስ ነሽ? ማትረቢ አንቺን ብሶ እኔ ላይ ትጮያለሽ? እ ምን አተሽ ነው እንደዚህ የተልከሰከሽው? በእናትሽ ቀና ብለሽ አዋሪኝ። ምን አተሽ ነው እንደዚህ የተልከሰከሽው?
ምን ጎሎብሽ ነው? ወይኔ ወይኔ፣ ከማንም ቅማላም ጋር ስትጋደሚልኝ ነበር አይከርምሽም። አትስደቡ። ለእሱ ትከራከሪልኛለሽ ጭራሽ ገና እገልልሻለሁ እንጂ ይባረር ስልሽ ለካ ስትከራከሪልኝ የነበረው ያደረግሽውን አድርገሽ ነዋ። አንቺ ከዘበኛ ጋር ትጋደሚያለሽ፣ ከዘበኛ ጋር ትንሽ አታፍሪም? ጭራሽ ጭራሽ ብለሽ ብለሽ ደግሞ ለእሱ ትከራከሪልኛለሽ። ይሄን ቅማላም ዘበኛ ደግሞ መጀመሪያም ቀልብ ያልወደደውም የትም ብትወራጭ የምታመጪው ነገር የለም። ወይኔ ውርደት ወራዳ ገለዋለሁ። ይሄን ደግሞ
እና ምን ሆነሽ ነው?
ለወንድሜ ነግሬዋለሁ።
ምኑን?
ሁሉንም ነገር ነው።
ልጁንም እንዳረግሽ ነገርሽው? እና ምን አለ?
በጣም ነው የተናደደው።
ታዲያ እንዴት ይሻለናል?
እንደሚገልህም እየዛተ ነው የወጣው።
ጭራሽ እኔን? እኔ ምን አጥፍቼ?
ማለት
እኔ ልጅ ነው ያረገዝ ነው ማለት ያረገሽው
እኮ። ታዲያ እሺ ብሎ እንዲቀበለው ነው የምትፈልገው?
ታዲያ ሁሉንም ነገር ቀለል እናድርገዋ።
እንጂ በጣም ነው የተናደደው። እንደሚገልህ እየዛተ ነበር የወጣው። በቃ ይዘኸኝ ጥፋ። ለምን አንሄድም? ሁሉንም ነገር ጥለን።
ኧረ ተይ ይኸውልሽ፣ አሁን ከዚህ ከወጣን ጎዳና ላይ ነው እንዲሁ ብርድ የሚጫወትብን። በዛ ላይ ልጁም አለ።
ምን ችግር አለው? ምን ችግር አለው ታዲያ? እዚህ በሰቀቀን ከምኖር አይሻልም?
እሺ ምን እንብላ?
አንተ በቃ ስለሚበላ ነገር ነው የምታስበው።
ታዲያ ህፃኑስ ቢሆን አንቺ ካልበላሽ እሱ ምን ይሆናል?
እኔ አላውቅም። በቃ ከዚህ ቤት መሄድ ነው የምፈልገው።
አይሆንም፣ እንዲህማ አይሆንም።
ለምንድን ነው የማይሆነው? ቆይ እኔ ሳልፈራ ለምንድን ነው አንተ የምትፈራው?
እንዴት ነው እንስማማለን ከእሱ ጋር።
ስራ እንሰራለን ወጥተን ከዚህ ቤት። አንስማማም። እንደሚገል ነው እየዛተ የወጣው። ይገልሃል። መሞት ትፈልጋለህ?
እሱ እንደዚህ ሽማግሌ ልክበታለሁ። እንዴት ነው እኔና አንቺ እዛ ተሰደን ህፃኑስ ምን ይሆናል?
ወንድሜን እኮ እኔ ነኝ የማውቀው፣ እኔ ነኝ የማውቀው ወንድሜን። ለምን አትረዳኝም? እንውጣ በቃ ከዚህ ቤት እና እንጥፋ በቃ።
ኧረ እንዲህ
አንተ አትወደኝም እንዴ?
ኧረ እመዋን እወድሻለሁ እኮ።
እና ለምንድን ነው የምልህን እሺ ማትለኝ?
እኔ እኮ እዛ ደግሞ አንደኛ ልጁ አለ፣ በዚያ ላይ ደግሞ ሁለታችሁም ከምትጎዱ እኔም ከምጎዳ ብዬ እኮ ነው።
በቃ እሺ ሂድ ሂድ።
ኧረ ግን
ሂድ።
ኧረ እመዋ በይ ደህና ሁኚ፣ በቃ እመጣለሁ። ጥሪ። ኧረ እንዲያው ደምስኛ እኮ እንዲህ አይደለም። እንዲሁ ደግሞ እኔ የትፈሳለሁ እንዲሁ ወዲህ አትስደድ የምትል።
ጨረሳችሁ? እንዲሁ ጋር ይሄን ያህል ነው መለፍለፍ የምትችሉት? አንተ እኮ ቅማልን ያራግፉልህ እኮ የኔ ቤተሰቦች ናቸው።
አንተ
ዝበይ ዝበይ፣ አንድ ቃል እንዳትነፍሽ ባለጌ። የትም እካካሜ ነበር ከመንገድ ላይ አንስተው አይደል ሰው ያደረጉ። የድፍረት ድፍረት እህቴ ላይ መተህ ጉብ አልክ። አንቺ ዝም በይ አልኩኝ እኮ ዝም በይ።
ኧረ ዴምስ እንዲህ አትናገር።
ዝጋ ዝጋ። ከየትም አንስተን እዚህ ሰው ብናደርግ ልብስህን ብንቀይርልህ ሴት አማረ ከሴትም ደግሞ የኔ እህት።
ኧረ ተው እንዲህ አትበል። እኔም እኮ የምለወጥበት ጊዜ ይመጣል።
ዝጋ አልኩኝ እኮ። ለአንተ የሚሆን ምንም ቦታ የለኝም። አሁኑኑ ይሄን ቤት ለቀህ ውጣልኝ!
ኧረ ተው
ውጣልኝ!
እንዲህ ወዴት ነው የምሄደው?
ውጣልኝ!
ና ቆይ፣
ኧረ ተው ዴምስ እንዲሁ
አርፈሽ ተቀመጪ። ውጣ!
የት ልሂድልህ?
ውጣ! ፊት ሰጣችሁ አናቴ ላይ ወጣችሁ። ዝም በይ አንቺ።
እንደ ሰው ልናናግርህ እኮ ነው የፈለግነው በስርዓት።
ትሰሚኛለሽ? ትሰሚኛለሽ? ቀጣይ የምንሄደውን step ከኔ ጋር ታወሪያለሽ። አንተ እዚህ ቤት ላይ አልፈልግም። ዛሬውኑ ዕቃ ሰብስበህ ውጣልኝ።
ኧረ ተው በእናትህ አይደለም
ዝም በይ እንዳትነኪኝ። ተጸይፌሻለሁ። እንዳትነኪኝ። ተጸይፌሻለሁ። ወይኔ የማንም መጫወቻ አልሆን እንዴ? ቅማላ ትሰሚኛለሽ? ቀጣይ የምናደርገውን ደግሞ ከኔ ጋር እናወራለን። ይህን ቅማላም እዚህ ግቢ ከዛሬ ቀን ጀምሮ ላይ አልፈልግም። ከዚህ በላይ ጊዜ መሄድ ያለበት አይመስለኝም።
ማለት
ምን ማለት አለው? ስህተትሽን እንደ ስህተት ሊልሽና ነገሮችን ማስተካከል መቻል አለብን።
እንዴት ነው ልናስተካክል የምንችለው?
ግልጽ እኮ ነው። አረገዝኩት ተሸከምኩት የምትይው ልጅ ጊዜ ሳይገፋ በፊት ማስወረድ አለ።
ምን እንዴ?
እየደነገጥሽ ነው።
እንዴ ምንድን ነው የምትለው?
የምታደርጊውን ስታደርጊ አትደነግጪም ነበር?
እንዴ
የምታደርጊውን ስታደርጊ አትደነግጪም ነበር ወይ? ነው ወይስ የማንንም ቅማላም ልጅ ለማሳደግ ነው እቅድሽ?
ነፍስ ማጥፋት ልጅ እኮ የእኔም ነው የእሱ ብቻ አይደለም።
ዝም በይ በእናትሽ ዝም በይ። የዝም እዚህ እንትን ስትይ ከርመሽ የፈጠርሽውን ነገር ወደዛው። ይኸውልሽ እኔ የዛን ቅማላም ልጅ ማሳደግ እንትን የለኝም። ወራዳ መሆን አልፈልግም። ገብቶሻል አይደለ? ቤተሰቦቻችን ተከብረው የኖሩበት አካባቢ ነው። እዚህ አካባቢ ላይ ምንም አይነት የውርደት መዝገብ ማስመዝገብ አልፈልግም።
እያልክ ያለው ነገር እኮ ኃጢአት ነው።
አንቺ ያደረግሽው ጽድቅ ነው። አንቺ የተዳራሽውና እንትን ያልሽው ነገር ጽድቅ ነው።
ይቅርታ ጠይቀንሃል አይደለ? ለምን ወደ ኋላ እንድንመለስ ታደርጋለህ?
ይቅርታ ብሎ ነገር የለም። ትሰሚኛለሽ? አሁንም አንድና አንድ የምነግርሽ ነገር በእነዚህ 2 ቀን ውስጥ በዛሬና በነገ ውስጥ ይሄ ልጅ መውረድ አለበት። ጽንስሽን ማስወረድ አለበት።
እኔ እንደዚህ አላደርግም።
ወደሽ አይደለም የምታደርጊው።
ልታስገድደኝም አትችልም። እሺ እኔ እንደዚህ አላደርግም። በቃ እንድናገር አታደርገኝ እስኪ።
አንቺ አይምሮሽ መስራት አቆመ እንዴ? ምንም ማሰብ የሚባል ነገር ታውሽ እንዴ? እንዴት ነው የምታስቢው? ቆይ ምን ስትይ ከዛ ቅማላም ከተገናኘሽ አንድ ጉዳይ ነው። አሁን ደግሞ የዛን ቅማላም ልጅ ካላሳደግኩ ልትይ ነው? ትሰሚኛለሽ? አስቢበት፣ አስቢበት።
እሱ ይቅር፣ ግን ለምንድን ነው ልጅ እንዴ? ምንም አላስብበትም።
በህይወትሽ የሚጸጽትሽን ነገር እንድታደርጊ አልፈቅድልሽም። አንቺ መገንዘብ ስላቆምሽ እኔ ደግሞ ለአንቺ አስብልሻለሁ። ጽንሱን ታስወርጂዋለሽ። ራስሽን አዘጋጂ። እሺ፣ እስከ መቼ ምግብ አልበላም ብለሽ ትዘልቂዋለሽ? ሩቅ ነው የነገር። እሺ brother፣ ሰው አንዱ ሩቅ ነው ምናምን ነገር ጠጋ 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 በለል። እሺ፣ እስከ መቼ ድረስ ምግብ አልበላም ብለሽ ትዘልቂዋለሽ? ምግብ ባለመብላት ውስጥ እኮ ራስሽን ነው እየጎዳሽ ያለሽው።
ተወኝ በእናትህ መብላት አልፈልግም።
ምንድን ነው የምተውሽ? ምግብ ባልበላሽ ቁጥር ውስጥሽ ጽንስ አለ አይደል እንዴ?
ተገላገልካ እንደው።
የእሱ አይደለም የሚያሳስበኝ።
ከሆነ እኔንም እሱንም ትገላገላለህ።
አይደለም ግን ቢያንስ ራስሽን መጠበቅ መቻል አለብሽ። መሞት ነው እንዴ የምትፈልጊው? ታዲያ ለምንድን ነው ምግብ ማትበይው?
እኔ በቃ ልብላ ብልም አይበላልኝም እኮ።
የት ፊልም ላይ የምታዩትን ፍቅር እያመጣችሁ ምግብ ባለመብላት የምትገልጹት ነገር ነው የሚያስጠላኝ። አሁን ደግሞ ያ ቅማላም ተባረረ ብለሽ ነው ምግብ አልበላም የምትይው?
አትስደበው በእናትህ።
አትስደበው በእናትህ። ለማንኛውም ራስሽን ባትጎጂ ጥሩ ነው።
አንተ እኮ ነህ ይሄ ሁሉ ነገር እንዲፈጠር ያደረከው።
ስለዛ ጉዳይ ድጋሚ አናውራ። ምግብ በይ ይችላል። ከቀን ወደ ቀን ግን እየባሰብሽ መጥቷል።
አልቅሽ እስቲ ድምፅ አውጥተሽ እዛ ውስጥ ሆነሽ።
ዶክተሩ ስለተናገረው ነገር ሰምተሻል አይደል?
እና
ራስሽን መንከባከብ አለብሽ። የታዘዙልሽን መድኃኒቶች መውሰድ መጀመር አለብሽ።
መውሰድ አልፈልግም።
ምን ሆነሻል?
በቃ ካለሱ ምንም ነገር አልሆንልሽ እያለኝ ነው። ለምን አትረዳኝም? ቆይ
ማርቲ፣ ነገሮች መሄድ በሌለባቸው መንገድ ሄደዋል። አሁን ግን መስተካከል መቻል አለባቸው። ስለዚህ እሱ እሱ የምትይውን ነገር ትተሽ መጀመሪያ ጤናሽን አስቀድሚ።
ምንድን ነው ቆይ እንደተረዳኸኝ ታስመስላለህ፣ ከዛ ደግሞ ወደ ኋላ ትመለሳለህ። ከተረዳኸኝ በቃ ሙሉ ተረዳኝ። እኔ ካለሱ መኖር አልችልም፣ አልፈልግም፣ መብላትም አልፈልግም። እሱን አምጣልኝና እንደ ድሮ ሆንልሃለሁ ከፈለግ። እንዴት ንጹህ ሰው እህ ትጥላለህ?
ማርቲ፣ ማርቲ፣ ማርታ፣ የት ሄዳ ነው ልጅቷ? ማርታ፣ ማርታ፣ በዚህ ሰዓት የት ሄዳ ይሆን? ማርታ፣ አንቺ ማርታ፣ የት ሄዳ ነው? Hello፣ የት ሄደሽ ነው? እሱ ደግሞ ምን ማለት ነው? ማርታ እያበድሽ ነው እንዴ? ምን እየሆንሽ ነው ያለሽው? እንዴ ምን ማለት ነው? አልመጣም አትፈልገኝ ማለት? ትቀልጃለሽ እንዴ? ነይ አሁን ቀጥ ብለሽ ወደ ቤት ተመለሽ። አንቺ ልጅ አበድሽ እንዴ? የት ልታድሪ ነው? ምን መሄጃ አለሽና ነው ወጥተሽ አልመጣም የምትይው? ይኸውልሽ መሞኘትሽን እና ቀልድሽን ትተሽ አሁኑን ወደ ቤት ተመለሽ። ከዛ በኋላ የሚሆነውን ነገር እንነጋገራለን። እሺ? አልመለስም። ቻው። እንዳለ እቺ ልጅ አበደች። ምን እየሆነች ነው ያለችው? ይሄ እኮ ነው ችግሩ አሁን። በድጋሚ የጠራው የማርቲ ነገር እያሳሰበኝ ስለሆነ ነው። ይኸው ቤቱን ለቃ ከወጣች ዛሬ ሁለተኛ ቀኗ ነው።
አንተ ጋር ያለች መስሎኝ ነበር። አንተም ጋር የለችም።
እንዲሁ ወዲህ ሰደድካት?
አላባረርኳትም።
እናስ?
እሱ ከሌለ አልኖርም ብላ ነው ትታኝ ሄደችው።
ታዲያ እኔን ወዲህ ፈልጋ ታገኘኛለች?
የምትደዋወሉ መስሎኝ ስለነበር።
እኔ እንደምታውቀው ዘበኛ ነኝ። ምን ስልክ አለኝና እንገናኛለን? ታውቃለህ ምንም ይዤ እንዳልወጣሁ።
አንድ ጥያቄ ልጠይቅህ እፈልጋለሁ። እሷ ጋር ያለው ስሜት የእውነት መሆኑን ተረድቻለሁ። አንተስ?
እኔም እንኮ ከእሷ እንደማልለይ እንዲሁ ነግሬያታለሁ ለእሷ ራሱ። አንተ ይኸው በግድ ሂድ ስላልከኝ እንጂ የሄድኩት እኔ መች ከዚህ ቤት መውጣት እፈልግና።
ታፈቅራታለህ?
እንዲሁ ይኸው ተፈለክ ይኸው ቃል እገባልሃለሁ። እኔ እወዳታለሁ እንጂ እንዲሁ ያለ እሷማ አይሆንልኝም።
አሁን ምን እየሰራ ነው?
ያው ከዚህ ያን ዕለት እንደሰደድከኝ ወደዛው ተቀጥሬ እየሰራሁ ነው። አንድ ከተማ ያለች ወደዛ ዝቅ ብላ እዛ ሲሚንቶ እንደዚህ እያቦካን እየሰራን ነው።
ታዲያ አንተ በምትሰራው ስራ እሷን ማስተዳደር እችላለሁ ብለህ ታስባለህ?
ያው እሱማ እኔ ቢጨንቀኝ ነው። እኔ ትንሽ ያው ከእሷ ጋር ስሆን እሊኔም ሲያርፍ ጥሩ ስራ ላገኝ እችላለሁ ብዬ እንጂ ደግሞ እናስተዳደር ዋናው ፍቅር ነው ይሉ የለ።
እሺ፣ አሁን የሚቀድመው ነገር እሷን ካለችበት ፈልጎ ማግኘቱ ነው።
ኧረ እንፈልጋታለን።
ልትሄድ ትችላለች ብዬ ማስበው አንድ ብቸኛ ጓደኛ አለቻት። እሷ ጋር ስለምትሄድ ነው ትንሽ እረፍት እየተሰማኝ ያለው። እሷ ጋር ካጣኋት ግን ነገሩ በጣም ከባድ ይሆንብናል።
ጓደኛይቱ ወዴት አካባቢ ነች?
እኔ አመጣታለሁ። አንተ እዚሁ ጠብቀኝ።
ግን እሺ።
እዚሁ ጠብቀኝ። ይቅና በለኝ።
እሺ ይቅናህ። እንዲያው ያዝልኝና እንዲያው ልጁስ ግን ሳትጠይቀው።
የት አለ?
ቁጭ በይ።
የት አለ?
መጀመሪያ ቁጭ በይ። ይመጣል ያልኩሽ ወይም ቤት ነው ያልኩሽ ውሸቴን ነው።
ማለት?
በቃ ቤት እንድትመለሺ ምንም አደርግበት አማራጭ ሳጣ ይህንን ዘዴ ዘየድኩና እንድትመጪ አደረግኩኝ። እሷ አለ ባልልሽ ትመጪ ነበር።
እየቀለድክ ነው።
እየቀለድኩ አይደለም። ወደ ቤትሽ መመለስና ህይወትሽን መቀጠል መቻል አለብሽ። እስከ መቼ እንደዚህ ትኖሪያለሽ?
አንተ እየቀለድኩ ነው በለኝ። ያመሃል እንዴ? ለምንድን ነው በስሜት የምትጫወተው?
አንቺ ይሄን ያህል እሱ ምንድን ምን ያደርግልሻል? ምን
ምን አይነት ክፉ ነህ? ቆይ ምን አይነት ክፉ ሰው ነህ? እንዴት እንደዚህ ታደርገኛለህ?
ናውጣ ልታስገድለኝ ነው አንተ።
እዋዚ እኮ ነኝ።
እንዴ?
እንዲሁ ደህና ነሽ?
ደህና ነህ?
ቁጭ በል።
እንዲሁ ይዘህልኝ መጣ። እንዲሁ እንደዛ እንዳሰብከው እዛው አገኛት።
አግኝቻታለሁ። ይኸው አመጣሁልሽ።
እንዲሁ
አንቺ ግን ልትደበድቢ ነበር እኔ ወንድምሽን።
እና ምን አስዋሸክ?
ደስ አለሽ?
እንዲሁ ጥሩ ሰው ነህ ለካ እንደዚህ። እንዲሁ ያኔ ስንለም ውይ ጉዲ ውይ።
እሺ፣ መነጋገር ያለብን ነገሮች አሉ።
እንዲሁ አንተ ካልክስ።
በምን መንገድ ነው ለመኖር ያሰባችሁት?
እንዲሁ እስካሁን ሀሳብ አልዘየድንም። እስኪ ከእሷ ጋር እንወያይ።
ልጁን እንዴት ልታሳድጉት አሰባችሁ? በምን በጀት እንዴት መኖር አሰባችሁ?
ያው እንግዲህ ፍቅር ካለ ብዙ ነገር ይመጣል፣ ሀብትም ይመጣል፣ ሁሉም ይመጣል። ችግር የለውም አይደለ? በቃ ያው መስማማታችን ነው።
ለትዳር ፍቅር አስፈላጊ እንደሆነ ሁሉ ገንዘብም ደግሞ በጣም አስፈላጊ ነገር ነው። ስለዚህ መቋቋሚያ የሚሆናችሁን በጋራ ስራ የምትጀምሩበትን ነገር እኔ እሰጣችኋለሁ።
እንደው ካልክሳ እንደው
ምን ነው ደስ አላለሽም እንዴ?
ኧረ ደስ ብሎኛል።
ደስ ያለሽ ግን አመሰግናለሁ።
እንደው በእውነት ወንድምሽ እኮ ጥሩ ሰው ነው።
ስለዚህ የምትጀምሩትን ስራ አስቡና ነገሩኝ፣ ወደ ስራው ትገባላችሁ ማለት ነው። የሚያስፈልገውን በጀት እኔ እለቅላችኋለሁ። ውጣላችሁ።
በቃ እሺ፣ እንደው
ችግር የለም።
እናመሰግናለን።
ኧረ ችግር የለም። እሺ ቁጭ በሉ በቃ አውሩ ከሷል።
በቃ ሀሳብ ዘይደን እንነግርሃለን። ያው የምንሰራውን ስራ አይደል? የኔ ድንቡሽቡሽ እንዲሁ አንቺ አልናፈኩሽም?
ናፍቀኛል እንጂ።
አንቺ እሱንም አረጋግጫለሁ። ለካ ተደብቄ።
አንተ ግን ሂድ ስትባል ዝም ብለህ ትሄዳለህ?
ምን ላድርግ? በሰው ቤት ምን አማራጭ አለ?
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።